ሰላም እግዚአብሔር ከሁላችን ጋር ይሁን። ዲያቆን አቤኔዘር ምህረቱ ነኝ ከኢቲአርት ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ከአማራ ክልልና ከትግራይ ክልል ለተፈናቀሉ ወገኖቻችን ድጋፍ ተደረገ። በህንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልትተከል መሆኑ ተገለጸ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በሻሸመኔ ከተማ የሚካሄደውን የካህናትና የምዕመናን ቆጠራ በይፋ ማስጀመራቸው ተገለጸ። ሳራ ወንዶሰን ዝርዝር አላት።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያና የኢቲአርት ሚዲያ የበላይ ጠባቂ በሻሸመኔ ከተማ የሚካሄደውን የካህናትና የምዕመናን ቆጠራ ምዝገባን በትላንትናው ዕለት በይፋ አስጀምረዋል። በሻሸመኔ ደብረ አስቦት አቡነ ተክለ ሃይማኖት ቤተክርስቲያን ብፁዕነታቸው በተገኙበት የተጀመረው የካህናትና የምዕመናን ቆጠራ ምዝገባ በብፁዕነታቸው ቃለ ምዕዳንና ቡራኬ በይፋ የተጀመረ ሲሆን ብፁዕነታቸውን በስነ ስርዓቱ ላይ ለተገኙ ምዕመናን የቆጠራውን አስፈላጊነትና ሌሎች ጉዳዮች ላይ ሰፊ ገለጻ አድርገዋል። በቀጣይም እስከ ሰኔ 30 2014 ዓ.ም ድረስ ምዝገባውና ቆጠራው የሚቀጥል መሆኑን ያስታወቁት ብፁዕነታቸው በሻሸመኔ ከተማ የምትገኙ ምዕመናን በአቅራቢያቸው ወደሚገኙ አብያተ ክርስቲያናት በመሄድ ምዝገባውን እንድታከናውኑ በድጋሚ ጥሪያችንን እናቀርባለን ሲሉ መልእክት አስተላልፈዋል።
ኢትዮጵያውያን በህንድ ማላንካራ ኦርቶዶክሳዊት ቤተክርስቲያን መንፈሳዊ ጉዞ አደረጉ። መምህር ግሩም ከበደ ዝርዝር አለው።
ብፁዕ አቡነ ያዕቆብ የእንግሊዝ፣ የአየርላንድና የሩቅ ምስራቅ አካባቢው ሀገረ ስብከት ሊቀ ጳጳስና የዓለም የሰላም አምባሳደር የሩቅ ምስራቅ አህጉረ ስብከት ሊቀ ጳጳስ ሆነው ከተመደቡበት ጊዜ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በሩቅ ምስራቅ ለመትከል ከፍተኛ ጥረት እያደረጉ ሲሆን የዚህም ጉዞ ዓላማ የጥረቱ አንድ አካል እንደሆነ ተገልጧል። በብፁዕ ቅዱስ አቡነ መርቆሬዎስ ሥርዓተ ቀብር ላይ ለመገኘት ከህንድ ማላንካራ ኦርቶዶክስ ቤተክርስቲያን ተወክለው ከመጡና የቤተክርስቲያኗ የቅዱስ ሲኖዶስ ዋና ጸሐፊ ከነበሩትና የሕዝብ ግንኙነት ዋና ኃላፊ ሊቃነ ጳጳሳት ጋራ በጉዳዩ ላይ ሰፊ ውይይት ተደርጎ የነበረ ሲሆን ከሀገራቸው ከኢትዮጵያ ርቀው በህንድ የሚገኙ ኦርቶዶክሳውያን ስርዓተ አምልኳቸውን ትውፊቱን በጠበቀ መልኩ ለመፈጸም እንዲችሉ በስፍራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመትከል በሚቻልበት ሁኔታ ላይ ምክክር መደረጉ የሚታወስ ሲሆን የዚህ ጉዞ ዓላማም የቀድሞውን እንቅስቃሴ አጠናክሮ እቅዱን ወደ ተግባር ለመቀየር በማሰብ መሆኑ ተገልጧል።
በአንጋፋው ምስካየ ኅዙናን ገዳም ለተከታታይ 9 ቀናት የሚቆይ አውደ ርዕይ ተከፈተ። ተጨማሪ አለን። አንጋፋውና ታሪካዊው የምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ያዘጋጀው የአውደ ርዕይ መርሃ ግብር በብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ፣ የምስራቅ አፍሪካ፣ የኬንያ፣ የኡጋንዳና የታንዛኒያ የአህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና የቅዱስ ሲኖዶስ አባል ጋባዥነት ብፁዓን አበው ሊቃነ ጳጳሳት በተገኙበት ሰኔ 11 ቀን 2014 ዓ.ም በቡራኬ ተከፍቷል። ይህ አውደ ርዕይ የአንጋፋው የምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት 75ኛ ዓመት የምስረታና 65ኛ ዓመት ስያሜ በዓልን አስመልክቶ የተዘጋጀ ሲሆን በመክፈቻው መርሃ ግብር ላይ ብፁዕ አቡነ ናትናኤልና ብፁዕ አቡነ አብርሃም የተገኙ ሲሆን የታሪካዊውና የአንጋፋው የምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት ለቅድስት ቤተ ክርስቲያን ትውልድ ማፍሪያ ይሆን ዘንድ ታስቦ የተመሰረተ መሆኑን ብፁዕነታቸው ገልጸው በርካታ ሊቃውንት፣ መምህራን፣ አገልጋዮች፣ ጠንካራ ምዕመናንን ያፈራ ለአዲስ አበባ በርከት ያሉ ሰንበት ትምህርት ቤቱ አገልጋዮችን ያበቃ ታላቅ ሰንበት ትምህርት ቤትም ነው ሲሉ ብፁዕነታቸው በመክፈቻው መርሃ ግብር ላይ ተናግረዋል። የዚህ አውደ ርዕይ ዓላማ ሁሉም ሕዝበ ክርስቲያን በገዳሙ በመገኘት ከሰኔ 11 እስከ 19 ለተከታታይ 9 ቀን በሚቆየው መርሃ ግብር ላይ ስለ ሃይማኖታቸው እንዲጠይቁ ቤተክርስቲያናቸውንም እንዲያውቁ የተዘጋጀ መሆኑን የገዳሙ የበላይ ኃላፊ ብፁዕ አቡነ ሳዊሮስ በመክፈቻ መርሃ ግብሩ ላይ ተናግረዋል። የኢትዮጵያ የሕክምና ባለሙያዎች ማህበር ወደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም መንፈሳዊ ጉዞ አደረጉ። መምህር ግሩም ከበደ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ባለሙያዎች ህብረት ከተመሰረተበት ዘርፈ ብዙ ዓላማዎች አንዱ ዘር፣ ጾታ እና ሃይማኖት ሳይለይ የሕክምና አገልግሎት ባልተዳረሰባቸው ስፍራዎች ለሁሉም የሰው ልጆች ሕክምናን ማዳረስ ነው። በዚህም የተነሳ በተለያዩ ምክንያት ከቀያቸው ለተፈናቀሉና ሕክምና ለማግኘት የአቅምና የሁኔታዎች ውስንነት ወዳጋጠማቸው ኢትዮጵያውያን ዘንድ በመድረስ ይህንን አገልግሎት ሲሰጥ ሲያከናውን ቆይቷል። ከዚህም ባሻገር ለሕክምና ስፍራዎች ርቀው ወደሚገኙ ገዳማትና አድባራት በመጓዝም ለገዳማውያኑ የሕክምና አገልግሎትን በመስጠት ይታወቃል። በዚህም በያዝነው ሳምንት ወደ ታላቁ ገዳም ወደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ጉዞን አድርጓል። ይህ የሕክምና ቡድን ከሀገር ውስጥና ከሰሜን አሜሪካ የተውጣጡ የጤና ሙያተኞችን ያካተተ ሲሆን ለተከታታይ 2 ቀናት አገልግሎቱን ሲሰጥ ሰንብቷል። ይህ ጉዞ ለዘጠነኛ ጊዜ የተደረገ ሲሆን የተካተቱትን ሙያተኞች የውስጥ ደዌ ስፔሻሊስቶች፣ ከአንገት በላይ ሐኪሞች፣ የጥርስ ሕክምና ባለሙያዎች፣ የአይን ሕክምና የሚሰጡ ሐኪሞች እና ፋርማሲስትና ነርሶች የተሳተፉ ሲሆን ለ114 ታካሚዎች አገልግሎቱን በነፃ በመስጠት እንዲሁም ሁሉንም አይነት መድኃኒቶች በነፃ በማበርከት ስራውን አጠናቆ ተመልሷል።
የኢትዮጵያዊው ጃንደረባ ትውልድ በገዳማት ውስጥ የሚኖሩ ካህናትና መነኮሳት አባቶች እንዲሁም እናቶች በነፃ ሕክምና እንዲያገኙ የሚችሉበትን ጉዞ ለሁለተኛ ጊዜ አካሄደ። ሳራ ወንዶሰን ዝርዝር አላት።
ሰኔ 11 ቀን 2014 ዓ.ም በተካሄደው በዚህ ጉዞ 12 ልዩ ልዩ የጤና ባለሙያዎችን በያዘው የሕክምና ቡድን ከአዲስ አበባ በ95 ኪሎ ሜትር ርቀት ላይ ወደምትገኘው ደብረ ጽጌ ኩርፋ ማርያም ገዳም በመሄድ በገዳሙ ለሚኖሩ ለ65 ካህናት፣ መነኮሳት፣ የቅኔና የመጻሕፍት ትምህርት ለሚከታተሉ የገዳሙ አባላት አስፈላጊው ምርመራና ሕክምና አድርገውላቸዋል። ከዚህ በተጨማሪም ከማህበሩ አካላት የተሰበሰቡ የተለያዩ የጸሎት መጻሕፍትና የንጽህና መጠበቂያ እቃዎችንም አበርክተዋል። የጃን ሉቃስ ፕሮጀክት በሚቀጥለው ሳምንት እሁድ ሰኔ 19 2014 ዓ.ም ሁለተኛውን ዙር ኦርቶዶክሳዊ የሕክምና ጉባኤ በአዲስ አበባ ሀገረ ስብከት አዳራሽ ውስጥ እንደሚያከናውን የፕሮጀክቱ ሰብሳቢ ዶክተር ቶማስ ሽመልስ ገልጸዋል።
ማህበረ ቅዱሳን ከደቡባዊ ትግራይ ተፈናቅለው ድሌ ሮቃ ለሚገኙ ተፈናቃዮች ድጋፍ ማድረጉ ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በሰሜኑ የሀገራችን ክፍል ባጋጠመው ጦርነት ክፉኛ ከተጎዱት አካባቢዎች አንዱ ደቡባዊ ትግራይ ማጮ ወረዳ ነው። ከአማራ ክልልና ከደቡባዊ ትግራይ ማጮ ከተለያዩ መንደሮች ተፈናቅለው በደሌ ሮቃ ጊዜያዊ ጣቢያ ከ25 ሺህ ያላነሱ ተፈናቃዮች የሚገኙ ሲሆን 164 ያህሉ ካህናት ናቸው። ማህበረ ቅዱሳን በዚህ መጠለያ ተፈናቅለው የሚገኙ ተፈናቃዮችን ችግር ለማቃለል ይረዳ ዘንድ አስቸኳይ አስፈላጊ የሆነ የምግብ እህል ድጋፍ አድርጓል። ድጋፉን ያስተባበረው የወልዲያ ማዕከል የተፈናቃዮቹ የጣቢያ ኃላፊዎች በተገኙበት ርክክብ ያደረገ ሲሆን ከ500 ሺህ ብር በላይ ግምት ያላቸውና ለሕፃናት፣ ለአቅመ ደካሞች እንዲሁም ለሁሉም ተፈናቃዮች የሚሆን የምግብ እህል ሲሆን ድጋፉን የተረከቡት የጣቢያው ኃላፊዎች ስለተደረገላቸው እገዛ ከፍተኛ ምስጋናን አቅርበው ከተፈናቃዩ ቁጥር አንጻር ይህ ብቻውን በቂ ያለመሆኑንና ሌላውም አካል ሊሳተፍ እንደሚገባ አሳስበዋል። ማህበረ ቅዱሳን በሰሜኑ ከተፈጠረው ችግር ጋር ተያይዞ ከመስከረም 2014 ዓ.ም ጀምሮ በዋግኽምራ፣ በደሴ፣ በላሊበላ፣ በደብረ ብርሃን፣ በወልዲያ፣ በሐይቅ እስጢፋኖስ፣ በቦሩ ሜዳ፣ በመቄት፣ በደባርቅ፣ በጭና፣ በምዕራብ ሸዋ ዞን አምቦና ባኮ ከተሞች ተመሳሳይ ድጋፍ ማድረጉ የሚታወስ ነው።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶቻችንን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና እንዲሁም በቲክቶክ ያገኙናል። የዕለቱን ዜናዎች በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።